ዜናዎቹን ይዤ ቀርቤያለሁ። ከዜናዎቹ ጋር አብደላ ተክቢር ነኝ። ኢህአዴግ በውስጡ የተፈጠረውን ሽኩቻና መከፋፈል አስተባበለ። ገዢው ቡድን ኢህአዴግ በውስጡ የተፈጠረውን የፖለቲካ ሽኩቻ አስተባበለ። የፓርቲው ምክር ቤት ጽሕፈት ቤት በዛሬው ዕለት ለአገዛዙ መገናኛ ብዙሃን በበተነው መግለጫ በአራቱ የግንባሩ ፓርቲዎች መካከል የአመለካከት አንድነት ተፈጥሯል ሲል ቀጥፏል። ከመጋቢት 2 እስከ መጋቢት 10 ቀን 2010 ድረስ በዝግ የተካሄደው የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ በአመራሩ መካከል የአመለካከት አንድነትን ፈጥሯል በማለት በውስጡ የተፈጠረው መከፋፈል የካደው ገዢው ፓርቲ በውስጡ ምንም አይነት ቁርሾ እንደሌለም ክዶ ተከራክሯል። ለፓርቲው ቅርበት ያላቸው የመረጃ ምንጮች በኢህአዴግ ሹማምንት ወይም ፓርቲዎች መካከል መከፋፈልና አለመግባባት መፈጠሩን ሲያጋልጡ መክረማቸው ይታወቃል። ከዚህ ከፍ ሲል ደግሞ የህወሓት ባለስልጣን የሆኑት አቶ ስዩም መስፍን በኢህአዴግ ውስጥ አለመግባባት መኖሩን የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ምክትል ኃላፊ አብደላ ሁምደለ ባዘጋጁት ውድድር ላይ አምነዋል። የመንግስት አስተዳደር በአፍሪካና በኢትዮጵያ ሁኔታ በሚል ርዕስ በተዘጋጀውና የውጭ ሀገር ዲፕሎማቶች እንዲሁም አምባሳደሮች በተገኙበት በዚህ ውይይት ላይ በአዲስ አበባ የሚገኘውን የእንግሊዝ ኤምባሲ ወክለው የታደሙ አንድ ዲፕሎማት ኢህአዴግን በመሰረቱት አራት ፓርቲዎች መካከል በአሁኑ ሰዓት መግባባትና የዓላማ አንድነት አለ ወይ የሚል ጥያቄ አቅርበው ነበር። ለዚህ ጥያቄ ምላሽ የሰጡት አቶ ስዩም መስፍን በኢህአዴግ ብሔራዊ ድርጅቶች መካከል መከፋፈል ሳይኖር አለመግባባት ነው ያለው ሲሉ የድርጅቱን ገመና አደባባይ ማስጣታቸውን ትላንት መዘገባችን ይታወሳል። አቶ ስዩም ሽኩቻውን አለመግባባት በማለት ለዘብ አድርገው ቢገልጹትም ዋናው ነገር ኢህአዴግ በአሁኑ ሰዓት ትርምስ ውስጥ መኖሩን ማመናቸው ነው ይላሉ ታዛቢዎች። አዘለም አንጠለጠለ ያው ተሸከመ ነው ያሉት ታዛቢዎቹ አቶ ስዩም ፓርቲው ያለበትን ቀውስ አለመግባባትም ሆነ መከፋፈል ብለው ቢገልጹትም ያው ሽኩቻ ውስጥ ናቸው በማለትም ታዛቢዎች ሁኔታውን ገልጸውታል። የራሱ አመራር ያውም በሽኩቻ ውስጥ የሚገኘው ህወሓት ባለስልጣን የሆኑት አቶ ስዩም መስፍን በኢህአዴግ ፓርቲዎች ውስጥ አለመግባባት ወይም ሽኩቻ መኖሩን በግልጽ ያውም ለውጭ ዲፕሎማቶች ቢያምኑም የፓርቲው ምክር ቤት ዛሬ ባወጣው መግለጫ መከፋፈሉን ክዶ ተከራክረዋል። አቶ ስዩም ይህን ያሉት አርብ መጋቢት 7 ቀን 2010 በተካሄደው የውጭ ዲፕሎማቶች ውይይት ላይ ሲሆን የኢህአዴግ ስራ አስፈጻሚ ኮሚቴ አንድነት ፈጥረናል ሲሉ የተመጻደቀበትን ስብሰባ ያጠናቀቀው ደግሞ ትላንት ሰኞ መጋቢት 10 ቀን ነው። የስራ አስፈጻሚ ኮሚቴው እንዳለው በስብሰባው ላይ የአመራር አንድነት ቢፈጠር ኖሮ አቶ ስዩም መስፍን ስብሰባው ሊጠናቀቅ 3 ቀን ሲቀረው በተዘጋጀው የውይይት መድረክ ላይ በኢህአዴግ ፓርቲዎች ውስጥ አለመግባባት አለ በማለት በእርግጠኝነት አይናገሩም ነበር ይላሉ የፖለቲካ ተንታኞች። አቶ ስዩም ለረጅም ዓመታት በውጭ ጉዳይ ሚኒስትርነት የሰሩ በመሆናቸው የውጭ ሀገር ዲፕሎማቶች ለሚያነሱት ጥያቄ ምን አይነት ምላሽ መስጠት እንዳለባቸው ይጠፋቸዋል ተብሎ አይገመትም ያሉት ተንታኞቹ የኢህአዴግን መከፋፈልና ሽኩቻ በተመለከተ ለቀረበላቸው ጥያቄ የሰጡት ምላሽ ትክክለኛ ነው ሲሉም ያክላሉ። ፖለቲካ በተለይ ደግሞ የገዢው ፓርቲ የፖለቲካ ባህል በውሸት መግለጫዎች ላይ የተመሰረተ ቢሆንም አንዳንዴ የጭንቅ ቀን ሲመጣ እንደ አቶ ስዩም መስፍን እውነቱን አፍረጥርጦ መናገር ግድ ይላል ይላሉ ሌሎች አስተያየት ሰጪዎች በበኩላቸው። የኢህአዴግ ሹማምንት በተደጋጋሚ እንደሚዋሹ ይታወቃል። የሚዋሹት ግን ዴሞክራሲያዊ ነን ብለው ነው እንጂ በውስጣቸው አለመግባባት ተፈጥሯል እያሉ አይደለም ሲሉም የፓርቲውን ባህሪ ጠንቅቀው የሚያውቁት አስተያየት ሰጪዎች ተናግረዋል። አቶ ስዩም ለአገዛዛቸው እርዳታ በሚለግሱት የውጭ ሀገር ዲፕሎማቶች ፊት ፓርቲያችን አለመግባባት ውስጥ ይገኛል በማለት ሊዋሹ አይችሉም ያሉት ደግሞ የህወሓቱ ባለስልጣን ያወጡትን ገመና እውነተኛ መሆኑን ያስረግጣሉ። የኢህአዴግ ምክር ቤት ዛሬ ከሚጀመረው ስብሰባ በፊት በመካከላችን የአመራር አንድነት ተፈጥሯል በማለት ተሽቀዳድሞ መግለጫ የሰጠው እየተሻኮትን ነው የሚል መንፈስ ያዘለውን የአቶ ስዩም መግለጫን ለማስተባበል እንደሆነ ለመረዳት ተችሏል። አልተከፋፈልንም በማለት ከመከፋፈል ማምለጥ አይቻልም ይላሉ የገዢውን ፓርቲ ተሯሩጦ መግለጫ መስጠት የተመለከቱ ታዛቢዎች። ገዢው ፓርቲ ከትክክለኛ ተቃዋሚ ፓርቲዎች ጋር እንዲደራደር ኦፌኮ አሳሰበ። ገዢው ፓርቲ ከትክክለኛ ተቃዋሚ ፓርቲዎች ጋር ድርድር እንዲጀምር የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አሳሰበ። ፓርቲው ሀገሪቱ የምትገኝበትን ችግሮች ዘርዝሮ ባወጣው መግለጫ እንደገለጸው በአሁኑ ሰዓት በኢትዮጵያ ውስጥ ለተፈጠረው አለመረጋጋትና የሰላም መደፍረስ መፍትሄ ሊያመጣ የሚችለው ከሐቀኛ ተቃዋሚ ፓርቲዎች ጋር ሐቀኛ ድርድር ሲካሄድ ብቻ ነው። ከፓርቲው መግለጫ መረዳት እንደተቻለው ገዢው ቡድን በአሁኑ ሰዓት ድርድር እያካሄደ የሚገኘው በሕዝብ ዘንድ ተቀባይነት ከሌላቸው የይስሙላ ተቃዋሚ ፓርቲዎች ጋር ነው። ይህም ለሀገሪቱ ወቅታዊ ችግር ምንም አይነት መፍትሄ ሊያመጣ እንደማይችል ነው የኦፌኮ መግለጫ የሚያመላክተው። ኢህአዴግ በሀገሪቱ ለፈጠራቸው ቁልፍ ችግሮች ሁነኛ መፍትሄው ውይይትና ድርድር እንጂ የኃይል እርምጃ አለመሆኑን ኦፌኮ ደጋግሞ አሳስበዋል ሲል የገለጸው የፓርቲው መግለጫ፣ ሆኖም ገዢው ፓርቲ ከድርድር ይልቅ የኃይል አማራጮችን መጠቀም መቀጠሉን ፓርቲው ተናግሯል። ግድያና እስራት፣ ህዝብን ከህዝብ ጋር ማጋጨት በአስቸኳይ መቆም አለበት ያለው ኦፌኮ ቀሪ የፖለቲካ እስረኞች እንዲፈቱና ለሀገሪቷ ችግሮች ዘላቂ መፍትሄ እንዲበጅ ሁሉን አሳታፊ የሆነ የድርድር መድረክ እንዲዘጋጅም ጥሪ አቅርቧል። በኢትዮጵያ ታሪክ ታይቶ በማይታወቅ ሁኔታ ከ700,000 በላይ የኦሮሞ ተወላጆች ከሶማሌ ክልል መፈናቀላቸውን ያስታወሰው የፓርቲው መግለጫ በሀገሪቱ በየትኛውም አካባቢ ተዘዋውሮ የመስራት መብት መጣሱንም መግለጫው በአሳዛኝ ክስተት ገልጾታል። ለዜጎች መፈናቀል ምክንያት የሆኑ የመንግስት አመራሮች እስካሁን ድረስ ተጠያቂ ሲሆኑ እንዳልታየም መግለጫው አክሎ ገልጿል። በቅርብ ጊዜ ውስጥ ብቻ በኦሮሚያ ክልል በምስራቅና ምዕራብ ሐረርጌ፣ በጨለንቆ፣ በአወዳይ፣ በሐማሬሳና በሌሎች አካባቢዎች ጭፍጨፋ መፈጸሙን ያስታወሰው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሰሞኑን ደግሞ በሞያሌ፣ በምስራቅና ምዕራብ ወለጋ፣ በቄለም ወለጋ፣ በምዕራብ ሸዋ በአሳዛኝ ሁኔታ የሰዎች ሕይወት መቀጠፉን ጠቅሷል። በሀገሪቱ የተፈጠረው ፖለቲካዊ ቀውስ ይፈታ ዘንድም ገዢው ቡድን ከይስሙላዎቹ ጋር ሳይሆን በሕዝብ ዘንድ ተቀባይነት ካላቸው ተቃዋሚ ፓርቲዎች ጋር ለድርድር እንዲቀመጥ ኦፌኮ አሳስቧል። ሊቀመንበሩ ዶክተር መረራ ጉዲና፣ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባና ሌሎች አመራሮቹ ታስረውበት የነበረው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮቹ በቅርብ ከእስር እንደተፈቱለት ይታወሳል። ወደ ኬንያ የሚሰደዱ የሞያሌ ተፈናቃዮች ቁጥር በፍጥነት እየጨመረ እንደሚገኝ ታወቀ። ለኬንያ መንግስት የጥገኝነት ጥያቄ የሚያቀርቡ የሞያሌ ተፈናቃዮች ቁጥር በፍጥነት እየጨመረ መምጣቱን መረጃዎች ጠቆሙ። በኬንያ የሚገኘው የተባበሩ መንግስታት ድርጅት የስደተኞች ኮሚሽን ቅርንጫፍ ጽሕፈት ቤት ትላንት ባወጣው መረጃ ከኢትዮጵያ ሞያሌ ከተማ ቦረና ዞን ተፈናቅለው ወደ ኬንያ የሸሹ ወይም ለሀገሪቱ መንግስት የጥገኝነት ጥያቄ ያቀረቡ ዜጎች ቁጥር 9700 መሆኑን አስታውቆ ነበር። ዛሬ የወጡ መረጃዎች በበኩላቸው የጥገኝነት ጥያቄ አቅራቢ ኢትዮጵያውያን ቁጥር ትላንት ከተገለጸው በልጦ መገኘቱን አመላክተዋል። እንደ መረጃዎቹ ገለጻ የኬንያ መንግስት ከኢትዮጵያ አገዛዝ ግድያ እንዲያስጥላቸው ጥገኝነት የጠየቁ የኢትዮጵያውያን ተፈናቃዮች ቁጥር 10,650 ደርሰዋል። ወደ ኬንያ የሚሰደዱ ተፈናቃዮች ቁጥር አሁንም እየጨመረ በመምጣቱ ቁጥሩ ከዚህ በኋላም እያደገ እንደሚሄድ ተነግሯል። በኦሮሚያ ክልል ሞያሌ ከተማ ቦረና ዞን ውስጥ ባለፈው ቅዳሜ መጋቢት 1 ቀን 2010 የአጋዚ ጦር በፈጸመው ጥቃት ከ15 በላይ ሰዎች ተገድለው በርካቶች መቁሰላቸው ይታወሳል። በተጨማሪም ጭፍጨፋውን ተከትሎ ከ50,000 በላይ ነዋሪዎች ከቤት ንብረታቸው መፈናቀላቸው አይዘነጋም። በአሁኑ ሰዓት በአካባቢው መረጋጋትና ሰላም ባለመኖሩ በርካታ ዜጎች አሁንም ወደ ኬንያ በመሰደድ ላይ እንደሚገኙ ታውቋል። ቁጥሩ በየቀኑ እየጨመረ መምጣቱ በኬንያ የተጠለሉ ተፈናቃዮችን ዕለታዊ ኑሮ እያከበደው እንደመጣ የጠቆሙት መረጃዎች የተሰዳጁ መጠን በጨመረ ቁጥር በእርዳታና በሌሎች ጉዳዮች ላይ ጫና መፈጠሩንም መረጃዎቹ አክለዋል። የኬንያ ቀይ መስቀል ማህበር ለጥገኝነት አቅራቢ ኢትዮጵያውያን እስካሁን ድረስ ድጋፍ እያደረገ ቢሆንም የስደተኛው ቁጥር በየቀኑ መጨመር አሳሳቢ ጉዳይ እንደሆነ እየተገለጸ ይገኛል። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ከጥገኝነት ጠያቂው ቁጥር መጨመር አንጻር በቂ የምግብ፣ የመጠጥ ውሃ፣ የመጠለያና የሕክምና ድጋፍ ማድረግ እንዳልተቻለ በትላንትናው ዕለት ገልጾ ነበር። የህወሓት አገዛዝ የሚፈጽመውን ግድያና እስራት በመፍራት አስቀድሞ ወደ ኬንያ የሸሹት ኢትዮጵያውያን በአስቸጋሪ ሁኔታ ላይ በሚገኙበት በዚህ ሰዓት ሌሎች ዜጎችም ከኦሮሚያ ክልል ሞያሌ ከተማ አሁንም በመሰደድ ላይ መሆናቸውን መረጃዎች እየጠቆሙ ነው። በኢትዮጵያ ሞያሌ ከተማ ቦረና ዞን ውስጥ የሰፈረው የአጋዚ ጦር አሁንም ምንም ባላደረጉ ሰላማዊ ዜጎች ላይ ትንኮሳ እየፈጸመ እንደሚገኝ የጠቆሙት መረጃዎች ጦሩ ሰበብ እየፈለገ ሰዎችን ለመግደል እንደሚቅበዘበዝም መረጃዎቹ ገልጸዋል። ራሱን የአስቸኳይ ጊዜ አዋጅ አስፈጻሚ እያለ በሚጠራው ቡድን ወይም ኮማንድ ፖስት አማካኝነት በሞያሌ ከተማ ቦረና ዞን የተሰማራው የአጋዚ ጦር ተልእኮ መረጋጋት መፍጠር ነው ተብሎ በሹማምንቱ ሲነገር ይደመጣል። ሆኖም ጦሩ በዜጎች ላይ እየፈጸመ ካለው ግፍና ጭቆና አንጻር የያዘው ተልእኮ ሀገር ማረጋጋት ሳይሆን ሽብርን መፍጠር ነው ይላሉ ሁኔታውን የታዘቡ የዓይን እማኞች። ሀገሪቱ ዜጎችን በሚያሰቃይ አሸባሪ ጦር አትረጋጋም ሲሉም እማኞቹ ያክላሉ።
በመጨረሻም የውጭ ዜና። የፈረንሳይ የቀድሞው ፕሬዝዳንት ታሰሩ። የቀድሞው የፈረንሳይ ፕሬዝዳንት በፖሊስ ቁጥጥር ስር መዋላቸው ተገለጸ። ኒኮላስ ሳርኮዚ የቀድሞው የፈረንሳይ ፕሬዝዳንት በአገሪቱ ፖሊስ በቁጥጥር ስር ሊውሉ የቻሉት አሁን በሕይወት ከሌሉት የቀድሞ የሊቢያ መሪ ሙአመር ጋዳፊ ለምርጫ ቅስቀሳ በሚል ገንዘብ ተቀብለው ነበር በሚል ምክንያት ነው። ፈረንሳይ እንደ ፈረንጆቹ አቆጣጠር በ2007 ባደረገችው ምርጫ ተሳታፊ የነበሩት ኒኮላስ ሳርኮዚ ከቀድሞ የሊቢያ ፕሬዝዳንት ጋዳፊ ለምርጫ ቅስቀሳ የሚሆን ረብጣ ገንዘብ ተቀብለው ነበር መባሉን ተከትሎ የፈረንሳይ ፖሊስ በቀድሞ የሀገሪቱ ፕሬዝዳንት ላይ በዛሬው ዕለት ምርመራ መጀመሩንም አስታውቋል። እንደ ቢቢሲ ዘገባ የሀገሪቱ ፖሊስ ከተጠቀሰው ጉዳይ ጋር በተያያዘ በቀድሞ የፈረንሳይ ፕሬዝዳንት ላይ ምርመራ የጀመረው በ2013 እንደነበር ያስታወሰው ዘገባው ሳርኮዚ ከ5 ዓመታት በፊት የቀረበባቸውን ክስ ሳይቀበሉት ወይም ሲቃወሙት እንደቆዩም የቢቢሲ ዘገባ ያስረዳል። እንደ ዘገባው ከሆነ በቀድሞ የፈረንሳይ ፕሬዝዳንት ኒኮላስ ሳርኮዚ ላይ ክስ ያቀረቡት በጋዳፊ አስተዳደር ስር የነበሩ ባለስልጣናት ሲሆኑ ከከሳሾቹ መካከልም ዛይድ ታዲኬን የሚባል ግለሰብ ይገኝበታል። የፈረንሳይ ፖሊስ ከቀረበለት የክስ አይነት ጋር በተያያዘ ከቀድሞ ፕሬዝዳንት በተጨማሪ የፈረንሳይ የቀድሞ የሀገር ውስጥ ሚኒስትር በሆኑት ብሬስ ሆርቲፊክስ ላይም ምርመራ ማካሄዱ ተነግሯል። ኒኮላስ ሳርኮዚ ፈረንሳይ ለአንድ የፕሬዝዳንትነት ዘመን ብቻ የመሩ ሲሆን በሁለተኛው ምርጫ ቢሳተፉም ፍራንሷ አሎን በተባሉ ተፎካካሪያቸው መሸነፋቸው ይታወሳል። ሳርኮዚ እንደ ፈረንጆቹ አቆጣጠር ከግንቦት 16 እስከ ግንቦት 15 2012 ድረስ ፈረንሳይን በፕሬዝዳንትነት አስተዳድረዋል። በሳርኮዚ ላይ የተጀመረው የፖሊስ ምርመራና ውጤቱ ወደፊት ይገለጻል ተብሎ ይጠበቃል። አድማጮቻችን፣ የዕለቱ ዜና የቀረቡትን ይመስል ነበር። ዜናዎቹን ይዤ ቀርቤያለሁ። ከዜናዎቹ ጋር አብደላ ተክቢር ነኝ። ኢህአዴግ በውስጡ የተፈጠረውን ሽኩቻና መከፋፈል አስተባበለ። ገዢው ቡድን ኢህአዴግ በውስጡ የተፈጠረውን የፖለቲካ ሽኩቻ አስተባበለ። የፓርቲው ምክር ቤት ጽሕፈት ቤት በዛሬው ዕለት ለአገዛዙ መገናኛ ብዙሃን በበተነው መግለጫ በአራቱ የግንባሩ ፓርቲዎች መካከል የአመለካከት አንድነት ተፈጥሯል ሲል ቀጥፏል። ከመጋቢት 2 እስከ መጋቢት 10 ቀን 2010 ድረስ በዝግ የተካሄደው የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ በአመራሩ መካከል የአመለካከት አንድነትን ፈጥሯል በማለት በውስጡ የተፈጠረው መከፋፈል የካደው ገዢው ፓርቲ በውስጡ ምንም አይነት ቁርሾ እንደሌለም ክዶ ተከራክሯል። ለፓርቲው ቅርበት ያላቸው የመረጃ ምንጮች በኢህአዴግ ሹማምንት ወይም ፓርቲዎች መካከል መከፋፈልና አለመግባባት መፈጠሩን ሲያጋልጡ መክረማቸው ይታወቃል። ከዚህ ከፍ ሲል ደግሞ የህወሓት ባለስልጣን የሆኑት አቶ ስዩም መስፍን በኢህአዴግ ውስጥ አለመግባባት መኖሩን የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ምክትል ኃላፊ አብደላ ሁምደለ ባዘጋጁት ውድድር ላይ አምነዋል። የመንግስት አስተዳደር በአፍሪካና በኢትዮጵያ ሁኔታ በሚል ርዕስ በተዘጋጀውና የውጭ ሀገር ዲፕሎማቶች እንዲሁም አምባሳደሮች በተገኙበት በዚህ ውይይት ላይ በአዲስ አበባ የሚገኘውን የእንግሊዝ ኤምባሲ ወክለው የታደሙ አንድ ዲፕሎማት ኢህአዴግን በመሰረቱት አራት ፓርቲዎች መካከል በአሁኑ ሰዓት መግባባትና የዓላማ አንድነት አለ ወይ የሚል ጥያቄ አቅርበው ነበር። ለዚህ ጥያቄ ምላሽ የሰጡት አቶ ስዩም መስፍን በኢህአዴግ ብሔራዊ ድርጅቶች መካከል መከፋፈል ሳይኖር አለመግባባት ነው ያለው ሲሉ የድርጅቱን ገመና አደባባይ ማስጣታቸውን ትላንት መዘገባችን ይታወሳል። አቶ ስዩም ሽኩቻውን አለመግባባት በማለት ለዘብ አድርገው ቢገልጹትም ዋናው ነገር ኢህአዴግ በአሁኑ ሰዓት ትርምስ ውስጥ መኖሩን ማመናቸው ነው ይላሉ ታዛቢዎች። አዘለም አንጠለጠለ ያው ተሸከመ ነው ያሉት ታዛቢዎቹ አቶ ስዩም ፓርቲው ያለበትን ቀውስ አለመግባባትም ሆነ መከፋፈል ብለው ቢገልጹትም ያው ሽኩቻ ውስጥ ናቸው በማለትም ታዛቢዎች ሁኔታውን ገልጸውታል። የራሱ አመራር ያውም በሽኩቻ ውስጥ የሚገኘው ህወሓት ባለስልጣን የሆኑት አቶ ስዩም መስፍን በኢህአዴግ ፓርቲዎች ውስጥ አለመግባባት ወይም ሽኩቻ መኖሩን በግልጽ ያውም ለውጭ ዲፕሎማቶች ቢያምኑም የፓርቲው ምክር ቤት ዛሬ ባወጣው መግለጫ መከፋፈሉን ክዶ ተከራክረዋል። አቶ ስዩም ይህን ያሉት አርብ መጋቢት 7 ቀን 2010 በተካሄደው የውጭ ዲፕሎማቶች ውይይት ላይ ሲሆን የኢህአዴግ ስራ አስፈጻሚ ኮሚቴ አንድነት ፈጥረናል ሲሉ የተመጻደቀበትን ስብሰባ ያጠናቀቀው ደግሞ ትላንት ሰኞ መጋቢት 10 ቀን ነው። የስራ አስፈጻሚ ኮሚቴው እንዳለው በስብሰባው ላይ የአመራር አንድነት ቢፈጠር ኖሮ አቶ ስዩም መስፍን ስብሰባው ሊጠናቀቅ 3 ቀን ሲቀረው በተዘጋጀው የውይይት መድረክ ላይ በኢህአዴግ ፓርቲዎች ውስጥ አለመግባባት አለ በማለት በእርግጠኝ